ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት ከበጎ ፈቃደኛ ዜጎች ደምን በማሰባሰብ፣ በመመርመርና ደህንነቱን በማረጋገጥ የደም ሕክምና ወይም የአይን ብሌን ሕክምና ለሚሰጡ ሕክምና ተቋማት የሚያደርስ ሰብአዊ ተቋም ነው። በዚህ ተቋም ውስጥ የ stem cell ወይም የ plasma fractionation ም ተደጋግሞ የሚነሱ ሀሳቦች ሆነው ይገኛሉ። እነዚህ ሀሳቦች ምንድን ናቸው የሚለውን እንግዶች ጋብዘን ከእነሱ ጋር ቆይታ እናደርጋለን። እንድትከታተሉን በአክብሮት ጋብዛለሁ። ተመልካቾቻችን፣ የጋበዝናቸው እንግዶች ዶክተር አሸናፊ ታዘበው የኢትዮጵያ ደምና ህብረ ሕዋስ ባንክ ዋና ዳይሬክተር፣ እንደዚሁም አቶ ሀብታሙ ታዬ የኢትዮጵያ ደምና ህብረ ሕዋስ ባንክ ምክትል ዋና ዳይሬክተር ይሆናሉ። ከነሱ ጋር የምናደርገውን ቆይታ እንድትከታተሉ በአክብሮት ጋብዛለሁ። እሺ እንግዶቼ፣ እንኳን ደህና መጣችሁ። ስለ ፕላዝማም ሆነ ስለ stem cell ውይይት ከመጀመራችን በፊት የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት በአሁኑ ሰዓት ምን እየሰራ ነው ከሚለው ጠቅላላ ሀሳብ ብንነሳ ዶክተር አሸናፊ በቅድሚያ የሚመልሱልን።
ኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት የተቋቋመለትን ዓላማ ለማሳካት በተለይ በአሁኑ ሰዓት የደም በማሰባሰብ፣ የደም ተዋጽኦችን በማምረት፣ በደም በመመርመርና ጥራቱን በማረጋገጥ ለተጠቃሚ ሆስፒታሎች በማድረስ ላይ ይገኛል። ይህንንም በአጠቃላይ በሀገሪቱ በሚገኙ በ54 ደም ባንኮች ይህንን አገልግሎት በመስጠት ላይ እንገኛለን። ከዚህ በተጨማሪ ደግሞ በቅርብ ከ2 ዓመት በፊት ይህንን ተቋም ከተቀላቀለው የአይን ባንክ ስራዎችን ይዞ የአይን ብሌን መሰብሰብ፣ ቃል ከገቡ ሰዎች መሰብሰብ፣ መመርመርና ጥራቱን አረጋግጦ አሁንም ወደ ተጠቃሚው አካላት ወደ ሆስፒታሎች የማድረስ ስራ ብሎም ተጠቃሚ ሆስፒታሎችን የመከታተል፣ የደምና የአይን ብሌን ሕክምና የወሰዱ ታካሚዎቻችንንም ውጤት የመከታተል ስራዎችን ምሉእ ባይባልም ለመስራት እየተሞከረ ነው። በዚህ ስራ ውስጥ እንግዲህ በርካታ ሂደቶች ያሉት ሲሆን በተለይ የደም ልገሳን ከማስተባበር እስከ ሆስፒታል ያሉ በሽተኞችን እስከሚያገኙበት ድረስ ያለውን system ጠብቆ ጥራቱን አስጠብቆ መሄድ ላይ ከፍተኛ ስራ እየሰራ ነው። እንዲሁም ከነዚህ ከሁለቱ ስራዎች በተጨማሪ በአሁኑ ሰዓት በተለይ የ stem cell ወይም የስርወ ሕክምናን ለማስጀመር በሀገራችን ኃላፊነት ወስዶ በመስራት ላይ ይገኛል። ሌሎችም ተጨማሪ የህብረ ህዋሶችን ወደ አገልግሎቱ ለመጨመርም በእቅድ ይዞ እየተንቀሳቀሰ ይገኛል ማለት ነው። አጠቃላይ እነዚህን ስራዎች ባጭሩ እየሰራ እንገኛለን።
መልካም፣ እንግዲህ ያው የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት በአዋጅ በተሰጠው ስልጣን መሰረት ደምና የአይን ብሌን ብቻ ሳይሆን ሌሎች ህብረ ሕዋሳትንም እንደዚሁ ወደፊት እያሰባሰበን ለሕክምና ተቋማት የማድረስ ኃላፊነት እንደተሰጠው ይታወቃል። እንግዲህ የደምና ህብረ ሕዋስ ስራዎች ሲነሱ stem cell ና plasma fractionation ከቅርብ ጊዜ ወዲህ ደጋግመው እየተሰሙ ያሉ ሀሳቦች ናቸው። እነዚህ ምን ማለት ናቸው? Plasma fractionation ስንል ምንድን ነው የሚለውን፣ እንደዚሁም stem cell ስንል ምንድን ነው የሚለውን አቶ ሀብታሙ እርስዎ ይመልሱልን።
መልካም፣ እንግዲህ ደም በሕክምና ስርዓት ውስጥ ህይወት አድን ዋና የሕክምና ግብአት ነው ተብሎ የሚወሰድ ነው። ይሄ ጥቅሙ እንዳለ ሆኖ ደግሞ ውስጡ ላይ ደግሞ በአግባቡ በደንብ ደህንነቱ ተጠብቆ ጥራቱ ተጠብቆ ካልሆነ ደግሞ የራሱ ችግሮች ያሉት ነው። ያ ስለሆነ ከሰው ልጆች ደም ስንወስድ የወሰድነውን ሙሉ ደም አንዴ ከመስጠት እጥረት የገጠመውን የደም አይነት ለይቶ መስጠት በዓለም አቀፍ ደረጃ ባለው ሁኔታ almost recommend የሚደረግ ነው። ያ ስለሆነ ደም በተመለከተ የደም ተዋጽኦችን እናዘጋጃለን። የምናዘጋጃቸው የደም ተዋጽኦዎች ወደ ሶስት፣ አንዳንዴ ወደ አራት እናደርጋቸዋለን። አንደኛው የቀይ ደም ሴል የሚባለውን እንለያለን። ሁለተኛ platelet የሚባለውን እንለያለን። ሶስተኛ እና ውሃማው አካል ፕላዝማ የሚባለውን እንደዚሁ እንለያለን። ከዛ ፕላዝማ cryoprecipitate የምትባል ደግሞ አንዳንዴ እናወጣለን። ስለዚህ አንድ ሰው ኪሎ 50 እና ከዛ በላይ ከሆነ 450 ሚሊ ሊትር ከሚሪንዳ ጠርሙስ ከፍ የሚል እንወስድና ወደ እነዚህ አራት ወይም ሶስት ተዋጽኦች የሚለይበት ሁኔታ አለ።
የሀገራችንን የደም ፍላጎት ከተዋጽኦ perspective ስናየው በአብዛኛው platelet ነው በስፋት የሚፈለገው። ቀጥሎ ቀይ ደም ሴል ነው በስፋት የሚፈለገው። ፕላዝማን በተመለከተ ሕክምና ተቋም ላይ በስፋት የምንጠቀመው አይነት አይደለም። ስለዚህ አሁን ባለው ራሱ አሁን በቂ ደም አለ እንደ ሀገር ብለን የምንወስድበት ሁኔታ አይደለም ያለ ነው። አሁን ባለው ራሱ ፕላዝማ በስፋት ያለበት ሁኔታዎች አሉ። ስለዚህ ሕክምና ላይ ተቋም ላይ አገልግሎት ማይውል ከሆነ ያ ፕላዝማ ደግሞ ውስጡ ላይ በጣም ብዙ ንጥረ ነገሮች አሉት። ወደ መድኃኒት መቀየር የሚችሉ በርካታ ነገሮች አሉት። Factor የምንላቸው አሉ። በጣም ብዙ ፕሮቲኖች አሉ። ስለዚህ ከዛ ፕላዝማ ነው እንግዲህ ቴክኖሎጂን ተጠቅሞ፣ ፋብሪካ ተጠቅሞ እዛ ውስጥ መድኃኒቶችን የማውጣት process የሚደረገውና plasma fractionation የምንለው ያንን ውሃማውን የደማችንን ተዋጽኦ በመጠቀም እዛ ውስጥ መድኃኒቶችን ማምረት የሚለው ነው እንግዲህ fractionation ብለን የምንጠራው ከ plasma perspective ሲታይ ማለት ነው። ሁለተኛው እና stem cell ጋር የተነሳው በተመለከተ stem cell የሚባለው ከሰውነታችን ውስጥ ያለ ልዩ ህዋስ ነው ወይም ልዩ ሴል ነው። ያ ሴል ወደ ሌሎች ሴሎች ማደግ የሚችል ሴል ነው። ወደ ደም ሴል ያድጋል። ቅድም ያነሳኋቸው የቀይ ደም ሴል ወደ platelet የማደግ አቅም ያለው ነው። ወደ ሌሎች ሴሎችም ወደ ጡንቻ ሴሎች፣ muscle cell የምንላቸው፣ የነርቭ ሴሎች ጭምር ማደግ የሚችል ልዩ የሆነ ሴል ነው ከሰውነታችን ውስጥ ያለ። ስለዚህ እነዛ ሴሎች ላይ፣ የደም ሴሎች ላይም የጡንቻ ሴሎች ላይም የነርቭ ሴሎች ላይም ጉዳት የሚደርስ በሽታ ሲመጣ ያንን ስሮ ህዋስ ወይንም stem cell የምንለውን በመስጠት ለበርካታ በሽታ አይነቶች እንደዚሁ ሕክምና መዋል የሚችል አዲስ emerge እያደረገ ያለ፣ ከዚህ በፊት ተሞክሮ ውጤታማ የሆኑ የሕክምና ዘዴዎች እንዳሉ ሆነው ሌሎች በሽታዎች ላይም implement ቢደረግ በጣም ጥሩ ይሆናል ተብሎ ቴክኖሎጂ አሁን advance እያደረገ ሲመጣ ምርምር ሂደቱ ጭምር በደንብ እየጨመረ ያለበት መስክ ነው stem cell ብለን የምንጠራው ማለት ነው።
መልካም፣ እንግዲህ ጥሩ ሀሳቦች ናቸው እየተነሱ ያሉት። ስለዚህ stem cell እንዴት ነው የምናገኘው? በምን አይነት አሰራር ነው stem cell ሊገኝ የሚችለው? Plasma fractionation ስ እንዴት ነው የሚሰራው? የተለየ ቴክኖሎጂስ የሚፈልገው ነገር አለ ወይ? ምናልባት በሌሎች ሀገርስ እስካሁን የተገበሩ ሀገሮች ካሉ ተሞክሮ ምን ይመስላል የሚለውን ነገር ቢገልጹልን ዶክተር አሸናፊ።
ራሱ የሆነ የ chemical process ነው። ያን የ chemical process የሚደረገው በፋብሪካ ውስጥ ነው። ስለዚህ የራሱ የሆነ ልዩ የሆነ ቴክኖሎጂ ያለው እንደመሆኑ መጠን almost የመድኃኒት ማምረትን ያክል ከዛም በላይ የሆነ የቁጥጥርና የክትትል ስርዓት የሚያስፈልገው እና የቴክኖሎጂ እድገት የሚያስፈልገው ስራ እንደመሆኑ መጠን ከፍ ያለ ቴክኖሎጂ የሚፈልግ ከባድ ኢንቨስትመንት ያለው ስራ ነው። Output ኡም ቅድም አቶ ሀብታሙ እንደገለጸው በርካታ መድኃኒቶችን ከሰው ልጅ ከተወሰደ ፕላዝማ ላይ ብቻ በዚህ chemical process ውስጥ በማሳለፍ ማምረት ይቻላል። እነዚህ መድኃኒቶች አብዛኞቹ ለደም መርጋት ችግር ላለባቸው፣ ለሄሞፊሊያ በሽተኞች፣ የ immunodeficiency ላለባቸው ሰዎች እንዲሁም ለካንሰርና ለሌሎች infectious disorder ኦችም ሕክምና የሚውሉ እንደመሆናቸው መጠን ከፍ ያለ ቴክኖሎጂ የሚፈልግ ከባድ complex የሆነ የ production process የሚያሳልፍ ስራ እንደመሆኑ መጠን በ internationally በጣም ውስን ሀገራት ላይ ነው የሚሰራው። በተለይ በ plasma production፣ በ plasma fractionation ላይ አሜሪካ ናት ቅድሚያውን የምትወስደው። አብዛኛው ዓለም ላይ ያሉ በአውሮፓም በኤዥያም በአፍሪካም የሚመጡ የ plasma fractionation product ኦች ከአሜሪካን ሀገር በሚመረቱ ናቸው። አውሮፓ ላይ የተወሰኑ አሉ። አፍሪካ ላይ አፍሪካ ውስጥ አንድ ተቋም ብቻ ነው ያለው። በደቡብ አፍሪካ የሚገኝ ፕላዝማ NBI የሚባል ተቋም አለ ይህንን የሚሰራ። ከዛ ውጭ ግብጽ በቅርብ የመስራት ከአውሮፓ ሀገራት ጋር በመተባበር የመስራት ሀሳብ አለ። ከዛ ውጭ ግን በስፋት የሌለ ስራ እንደመሆኑ በሀገራችን ደግሞ ያለንን ቅድም እንደተገለጸው surplus የምንለው ከጥቅም ተርፎ የተቀመጡ ፕላዝማዎችን produce አድርገን የምንጠቀምበትን opportunity መፍጠር ያስፈልገዋል ማለት ነው። ወደ stem cell ስንሄድ እንግዲህ stem cell ቴክኖሎጂው ከሌሎች ሕክምና ዘርፎች አንጻር ስናየው young የምንለው ግን almost የዛሬ 70 ዓመት አካባቢ በ1957 ነው የመጀመሪያ bone marrow transplant የተካሄደው። ከዛ ጊዜ ጀምሮ እያደገ፣ አሁንም እያደገ፣ ቴክኖሎጂ እየተራቀቀ ከ stem cell አልፎ እስከ cellular therapy የደረሰ እና gene therapy የደረሰ ቴክኖሎጂ ነው። አብዛኛው service አሁንም እንዳልነው ባደጉት ሀገራት ላይ በተለይ በአሜሪካና በአውሮፓ በጣም በስፋት ያለ፣ ለተለያዩ በሽታዎች ለሕክምና እየዋለ ያለ ነው። አፍሪካ ውስጥም በተለይ ሌሎች low እና middle income የምንላቸው ሀገራት ላይ ግን አሁንም በውስን area ዎች ላይ ያለ service ነው። እኛም ከነዛ ባለመለየት እስካሁን service አልነበረንም። ያንን ለመጀመር አስፈላጊ የሆኑ ቴክኖሎጂዎችን በማሟላት ዝግጅት እያደረግን እንገኛለን ማለት ነው።
መልካም። ምናልባት እዚሁ ላይ እንደው ተጨማሪ ቢያደርጉልን የጤና ፋይዳውን በደንብ ያብራሩትን ጠቃቅሰውታል። ግን plasma fractionation ብንጀምር ምንድን ነው እንደ ሀገር በጤና ስርዓታችን ላይ ተጨማሪ ነገር add የምናደርገው፣ stem cell ን ብንጨምር ምንድን ነው የሚለው ነገር ቢገልጹልን።
ጥሩ፣ እንግዲህ በ plasma fractionation የምናወጣቸው PDMPs የምንላቸው፣ plasma derived medicinal product የምንላቸው በትንሹ ከ immunoglobulin፣ በተለይ immunoglobulin ለተለያየ በሽታዎች፣ በተለይ የነርቭ ችግር ላለባቸው በሽታዎች፣ የ hepatitis B ይዞ የተወለደ ህፃን ጋር፣ እንዲሁም ደግሞ የ immunologic የሆኑ disorder ኦች ላይ በጣም common፣ ያው ተላላፊ ካልሆኑት ውስጥ ማለት ነው። ተላላፊ ከሆኑትም primarily የምንጠቀመው ለሄፓታይተስ ነው። እንዲሁም ደግሞ ሾተላይ ወይም RH ለምንለው disorder የምንጠቀማቸው anti-D ዎች የምናመርተው በ plasma fractionation ነው። ስለዚህ በቀላሉ የምናውቃቸውን ነው እንጂ ለበርካታ ሕክምናዎች የሚውል ለደም መድማት፣ ለ immunodeficiency ወይም ደግሞ የሕክምና ማነው የመከላከል አቅም ችግር አለባቸው ሰዎች የሚውሉ product ኦች ይውላሉ የፕላዝማ። እነዚህ product ኦች አብዛኞቹ ኢትዮጵያ ውስጥ register ተደርገው የሚገቡት በጣም ውስን በመሆናቸው እና አብዛኞቹ ደግሞ በጣም expensive እንደመሆናቸው መጠን access የለም ብለን ማለት እንችላለን። ስለዚህ ይሄ plasma fractionation ፕሮግራማችን ያንን access ይፈጥርልናል፣ availability ውንም ለህዝባችን ይጨምራል የሚል ሀሳብ አለን። Stem cell እንግዲህ ቅድም አቶ ሀብታሙ እንደገለጸው ሲጀመር የተጀመረው በካንሰር ነው። በተለይ በ leukemia ነው የተጀመረው። ሆኖም ግን stem cell ማለት ወይም ስርወ ህዋስ ማለት ወደ ተለያዩ ሴሎች ማደግ የሚችል ስለሆነ ለተለያዩ በሽታዎች ሕክምና መዋል ይችላል። Primarily አሁንም እየተጠቀምነው ያለ ነው ለካንሰር ሕክምና ነው። ግን ለ type 1፣ ለ diabetes mellitus፣ ሌሎች የ degenerative disorder የምንላቸው አሉ። Neurologic disorder ኦች ላይ፣ Parkinson disease፣ sclerosis ላይም እየተሞከሩ effectiveness ኣቸው እየታየ ያለ ነው። እኛ በትኩረት አሁን እየሰራን ያለ ነው hematopoietic stem cell ኡን ነው። Hematopoietic ማለት ከ bone marrow ወይም ደግሞ ከመቅኒ የሚነሱ ካንሰሮችን ለማከም እንጂ ጥቅሙና ስፋቱ ብዙ ነው። እንዲሁም በ trauma፣ በ injury የመጡ የ cell death ኦችንም፣ በቃጠሎ የመጡ የ cell death ኦችንም ለማከም stem cell therapy ከፍተኛ አስተዋጽኦ ያደርጋል ማለት ነው።
መልካም። ምናልባት እዚሁ ላይ እንደው ተጨማሪ ቢያደርጉልን የጤና ፋይዳውን በደንብ ያብራሩትን ጠቃቅሰውታል። ግን plasma fractionation ብንጀምር ምንድን ነው እንደ ሀገር በጤና ስርዓታችን ላይ ተጨማሪ ነገር add የምናደርገው፣ stem cell ን ብንጨምር ምንድን ነው የሚለውን ነገር ቢገልጹልን።
አመሰግናለን በድጋሚ። እንግዲህ ይሄ ስራ ሲሰራ ያው ቅድም በተደጋጋሚ ለመግለጽ እንደሞከርነው በተለይ ፕላዝማ surplus የሆነ ፕላዝማን ስለሆነ የምንጠቀም፣ ከኛ ከምንፈልገው ከፍላጎታችን ውጭ የሆነ ፕላዝማ ስለሆነ የምንጠቀመው፣ አሁንም በተለይ የ donor ኦቻችን ቁጥር መጨመር መብዛት እጅግ አስፈላጊ ነው። ስለዚህ donor ኦቻችን አሁንም ቢሆን continuously regularly እንዲሰጡ፣ ደጋግመው እንዲሰጡ እንፈልጋለን። ስለዚህ ያቀድናቸው ቁጥሮች ትልቅ ናቸው። አሁን ካለን Amount ብቻ ሳይሆን ወደፊት ከሀገሪቱ potential አንጻር ተነስተን መስራት እንችላለን፣ ለሀገሪቱ ማቅረብ እንችላለን ብለን የምናስባቸውን PDMPs ለማቅረብ ከፍተኛ የሆነ የ donor ቁጥር መጨመር ያስፈልጋል። ደም ባንኮቻችንም በዚሁ አጋጣሚ እንደ stakeholder እንውሰዳቸውና ደም ባንኮቻችንም ይህን target አድርገው መስራት ያስፈልጋል። በስፋት የንቅናቄ ስራዎችን መስራት ያስፈልጋል። ደምንም በሚያስፈልገው መጠን በተለይ 450 የምንለውን፣ 450 ml የምንለውን ማንኛውም 50 ኪሎ እና እዛ በላይ የሆነ ሰው መስጠት የሚችለው የደም amount እንደመሆኑ መጠን እሱን በትክክል መሰብሰብ፣ ጥራቱን ማረጋገጥና ትክክለኛውን የ safety procedure እንዲያልፍ ማድረግ ያስፈልጋል። በሁለተኛ ደረጃ እንግዲህ ከመንግስት ነው እንደ stakeholder ሌሎች እኛም የመንግስት አካል ብንሆንም ሌሎች የመንግስት አካላት ይህንን ስራ ያው እንደ already መንግስት commitment ወስዶበታል። ስለዚህ አጠናክሮ መቀጠል ያስፈልጋል። ምክንያቱም ዛሬ አንድ stem cell therapy center ከፈትን ማለት በቂ ለሀገሪቱ ወይም አሁን ላለን ህዝብ በቂ ይሆናል ማለት አይደለም። ስለዚህ እነዚህ ነገሮች በስፋት እንዲቀጥሉ አሁንም ከፍ ያለ የመንግስት commitment ያስፈልጋል። የአሁን የተደረሰበትን commitment level እየጨመርን እንድንሄድና የጋራ እንድናደርገው ጤና ሚኒስቴርም already ያው የእኛ እናት መስሪያ ቤት እንደመሆኑ መጠን አስፈላጊውን ድጋፍ እያደረገልን ነው። ግን አሁንም በተለይ በ plasma fractionation ኑ እና በ stem cell ኡ ላይ ልዩ ትኩረት ይፈልጋሉ። ልዩ ትኩረት ይፈልጋል። ያው expensive ናቸው። በተለይ specialized የሆኑ service ኦች እንደመሆናቸው መጠን specialized የሆነ የሰው ኃይል ይፈልጋሉ እና በስልጠናው በሰው ኃይል ማብቃቱ ላይ ከፍ ያለ expectation ኖች አሉ። ስለዚህ እሱን እንጠብቃለን። በሶስተኛ ደረጃ ከ private sector ኡ ነው። እነዚህን ስንሰራ የ private sector ኡ role ከፍ ብሎ እናየዋለን። በተለይ stem cell እኛ እንደ ተቋም ምናልባት የ cell processing የምንለውን ወይም የላቦራቶሪ processing ኡን ስራ ነው የምንሰራው። Bone marrow transplant service ኡ ግን በሆስፒታሎች ነው የሚሰጠው። ይህ ሆስፒታል ቅድም እንደተገለጸው አሁን የመረጥነው ከተለያየ angle ጥቁር አንበሳ ቢሆንም ነገ ሌሎች public ሆስፒታሎች፣ private ሆስፒታሎችን መጀመር ቢጀምሩ የ cell processing፣ የ cell storage እና dispensing procurement ስራዎችን የእኛ ተቋም መስራት እንደሚችል ታስቦ engagement ኡ የ private sector ኡ በተለይ stem cell ላይ እንዲጨምር እንፈልጋለን። በመጨረሻ የ NGO ዎች ወይም ደግሞ developmental partner ኦች ምናልባት እነዚህ advanced therapy እንደመሆናቸው መጠን የትኩረት አቅጣጫ ላይሆኑ ይችላሉ። ግን የሀገሪቱን ጤና ጎሎች ለማሳካት፣ የ SDG ንም ለማሳካት አንዱ መሰናክል ነው ብለን የምናስበው NCD ዎች ናቸው። ስለዚህ NCD ዎችን target ከማድረግ አንጻር የ developmental partner ኦችም እነዚህ ስራዎች ላይ እገዛቸውን እንዲያጠናክሩ በዚሁ አጋጣሚ መጠየቅ እንፈልጋለን።
አቶ ሀብታሙ፣ ወደ አንተ ልመለስና እንግዲህ የጤና ፋይዳዎቹ የተገለጹት እንዳለ ሆኖ ተጨማሪ የምታደርገው ካለ፣ እንደዚሁም ደግሞ ምናልባት በሀገራችን ኢኮኖሚም ሆነ ለሕብረተሰባችን እነዚህ ሁለት የፕላዝማና የ stem cell ጽንሰ ሀሳቦች ቢተገበሩ የሚያስገኙት ጠቀሜታዎች ካሉ እነሱን ብትገልጽልኝ።
መልካም፣ እንግዲህ አሁን ሁለቱም ያነሳናቸው በሀገራችን ያልተጀመሩ ከመሆኑ ጋር ተያይዞ stem cell ሕክምና የሚፈልጉ ሰዎች ካሉ ወደ ውጭ ሀገር ነው ተልኮ ሕክምና የሚያገኙት። የ plasma derived medicinal product የምንላቸውም አንዳንዶቹ በድጋፍ የሚያገኙ አሉ። እንደ association ለምሳሌ hemophilia association ቀደም ሲል በጣም የሚቸገሩበት ሁኔታ ነበር። አሁን በድጋፍ የሚያገኙበት ሁኔታ አለ። ግን ሌሎች ታካሚዎች አሁንም መድኃኒቱ በስፋት የሚገኝ ካለመሆኑ ጋር ተያይዞ መድኃኒቱን ለማግኘት የሚቸገሩበት አጠቃላይ ሁኔታ አለ። ስለዚህ አገር ውስጥ መታከም የማትችል ከሆነ ወይ ውጭ ሀገር ሄደህ መታከም አለብህ። ውጭ ሀገር ሄዶ ለመታከም በአንድ በኩል አቅም ይጠይቃል። ስለዚህ ሄዶ ለመታከም አቅም ውስንነት የሚገጥም ከሆነ በዛ በተያዘው በሽታ ከፍተኛ የሆነ ሰቆቃ ውስጥ የሚቆዩበት፣ እስከ ሕይወት ማለፍ ድረስ ሊሄድ የሚችል ችግር ይፈጥራል። ስለዚህ አንደኛው ይሄኛው ነው ትልቁ ነገር። አገር ውስጥ ማስጀመርም የሚያስፈልገው ማህበረሰቡን የመጠበቅ ኃላፊነት እንደ ጤና ተቋም ያለን ከመሆኑ ጋር ተያይዞ እዚህ ላይ መስራት የሚያስፈልገው አንዱ እዚህ ጋር ተያይዞ ነው። በሌላ angle ስናይ ደግሞ ውጭ ሀገር ሂደን እንታከም የምንል ከሆነ እንግዲህ በውጭ ምንዛሬ ነው ውጭ ሀገር ሂደን የምትታከመው። ከእሱ አንጻር እንደ ሀገር የምታጣው ውጭ ምንዛሬ ይኖራል ማለት ነው።
አገር ውስጥ መጀመር የሚቻልበት possibility ካለ ደግሞ አፍሪካ ውስጥ በብዛት የተጀመረ ካለመሆኑ ጋር ተያይዞ ሌሎች ሀገሮችም ተደራሽ መሆን የሚቻልበት አጠቃላይ ሁኔታ ስላለ አሁን አጠቃላይ እያሰብን ያለ ነው። ከጤና ቱሪዝም አንጻር የ ministry ው ስትራቴጂ almost ያለቀ ያለ ስትራቴጂ አለ። እዛ ውስጥ ተካቶ እነዚህ አገልግሎቶች በሀገር ውስጥ የሚጀመሩበትና የሀገር ውስጥ ዜጎችን ከማከም ባለፈ ሌሎች ሀገሮችም እየመጡ መታከም የሚችሉበትን possibility መፍጠር ከኢኮኖሚ perspective የራሱ perspective ኦች አሉት ማለት ነው። የውጭ ምንዛሬን ታድናለህ። ሌሎች መጥተው የሚታከሙ ከሆነ ደግሞ እንደ ሀገር ገቢም የሚገኝበት ሁኔታ የሚፈጥር ከመሆኑ ጋር ተያይዞ ከነሱ angle ሲታይ economical benefit ኡ በጣም ትልቅ ነው ተብሎ ሊወሰድ የሚችል ነው ሀገር ውስጥ መጀመር የሚቻል ከሆነ። ከእሱ አንጻር ኋላ ዶክተር additional ያደርጋል። Stem cell ን በተመለከተ እንግዲህ ፍኖተ ካርታ አዘጋጅተናል። ቅድመ ዝግጅት ስራዎች almost እየሰራን የመጣንበት ሁኔታ አለ። በሚቀጥለው አመት አጋማሽ አካባቢ ላይ አገር ውስጥ at least አንደኛውን type autologous የሚባለውን፣ allogeneic and autologous ብለን በሁለት የምንከፍለው አለ። የራሱን ሴል መጠቀም የሚችልበት possibility ላይ መሄድ ብንችል በሚል almost work out እያደረግን ያለንበት ሁኔታ አለ። Ministry ውም እዛ ላይ የራሱን እገዛ እያደረገ ያለበት ሁኔታ አለ። ሌሎች አካላትንም አግኝተን እዛ ላይ እየሰራን ያለንበት ሁኔታ አለና እሱ እንግዲህ ብዙ ፋይዳዎች ይኖሩታል ማለት ነው። ሀገር ውስጥ መታከም plus ለሌሎቹ አገልግሎት በመስጠት እንደ አገር የምንዛሬ ግኝትም የሚገኝበትና ምንዛሬ ማዳን ስራ አብሮ የምንሰራበት ሁኔታ ይኖራል ማለት ነው። ከፕላዝማ perspective ም እንደዚሁ የዓለም ጤና ድርጅት ቢያስቀምጣቸው recommendation ኦች አሉ። ፕላዝማ እንግዲህ ከአጠቃላይ ከምንሰበስበው ደም ጋር implication አለው። አጠቃላይ በቂ ደም እንደ ሀገር የምትሰበስብ ከሆነ እዛ ውስጥ በቂ ፕላዝማ ታገኛለህ። አሁን ባለው ሁኔታ ለዚህ ዓመት ራሱ ያቀድነው ግማሽ ሚሊዮን አካባቢ ደም እንሰበስባለን ብለን ነው። አምና 350 ሺህ አካባቢ unit ደም ነው የሰበሰብነው። እዛ ውስጥ ወደ ተዋጽኦ የቀየርነው ወደ 52 ሺህ አካባቢ የሚሆን ነው። ከዛ ውስጥ እንግዲህ ለሕክምና ተቋም የሚውል ይኖራል። ትርፍ የሚሆነው ፕላዝማ እዛ ውስጥ ቁጥሩ በጣም ብዙ ሊባል የሚችል አይደለም። Production ኑ በተመለከተ አገር ውስጥ produce ለማድረግ በጣም ብዙ ፕላዝማ መሰብሰብን ይፈልጋል ማለት ነው። መሰብሰብ ሂደቱን በተመለከተ ቴክኖሎጂ ተጠቅሞ በ apheresis ም የመሰብሰብ ሁኔታ ታሳቢ እናደርጋለን ብለን ዝግጅት እያደረግን ያለንበት ሁኔታ አለ። ያም ሆኖ አሁን ባለው ሁኔታ በቂ የሆነ ምርት እንደ ሀገር ተመርቶ አገር ውስጥ ፕላዝማውን ወደ መድኃኒት የመቀየር አቅም አሁን አለ ብለን የምንወስድበት ሁኔታ ላይ አይደለም ያለ ነው። የዓለም ጤና ድርጅትም የሚመክረው በኢኮኖሚ ዝቅተኛ ደረጃ፣ መካከለኛ ደረጃ ያሉ አገሮች step wise contract fractionation የሚባል አለ። ሌሎች ሀገሮች ጋር ፕላዝማውን እየተላከ እዛ መድኃኒቱ fabricate የተደረገ በ discount መድኃኒቱን ማግኘት የሚቻልበት ሁኔታን መጀመሪያ ላይ ይመክራል። ከዛ ደግሞ አቅም ሲፈጠር አገር ውስጥ ደግሞ ማምረት የሚለውን ነው የሚመክረውና እኛ ጋር አጋር አካላትንም mobilize ለማድረግ የሞከርነው ፕሮጀክቶች አሉ። በተለይ አጠቃላይ የደም ስርዓቱን በደንብ ማጠናከርና በቂ ደም መገኘት የሚችልበት፣ ደህንነቱ ጥራቱ መጠበቅ የሚችልበትን በተመለከተ እዛ ላይ እየሰራ ነው ያለ ስራ አለ። የኛ አሃሪ ተቋም ጋርም እንደዚሁ በ research process ውስጥ አስገብተን በ mini pool ማዘጋጀት የሚቻልበት ሁኔታ ላይም እንደዚሁ ፕሮጀክቶች አሉን። ግን ጎን ለጎን አሁን እየተዘጋጀን ያለ ነው አንደኛው recommendation ወደ ሌሎች ሀገሮች ፕላዝማውን ልኮ መድኃኒቱን እንዲመረት ማድረግና መድኃኒቱን በ discount አግኝቶ አገር ውስጥ consumption ማዋል የሚለው ላይ ነው አሁን ትኩረት አድርገን እየሰራን ያለ ነው። ያን በተመለከተ በዚህ አመት የሆነ ሰዓት ላይ የተወሰነ ፕላዝማ መላክ የምንችልበት ሁኔታ ለመፍጠር አጠቃላይ ጥራቱ ላይ ደህንነቱ ላይ ስራዎችን እየሰራንበት ያለ ሁኔታ አለና አጠቃላይ globally ስናየው ከጤናም beyond የኢኮኖሚ advantage ም እንዳለ በሁለቱም side መወሰድ ያለበት ይመስለኛል።
መልካም፣ እንደው እዚሁ ጋር መልካም አቶ ሀብታሙ፣ እዚሁ ጋር እንደው ተጨማሪ ቢያደርጉልን ፕላዝማን ወይም plasma fraction ወይም stem cell ን ለመጀመር እንደ ሀገራችን ምን አይነት አስቻይ ሁኔታዎችስ አሉ?
እንግዲህ አስቻይ ሁኔታዎችን በተመለከተ በተለይ አሁን stem cell ን በተመለከተ assessment ኦችን ጭምር ለመስራት የሞከርንበት ሁኔታ አለ ያሉን ትላልቅ ሆስፒታሎች ላይ። ስለዚህ setup ኡ የራሱ specialized setup ይፈልጋል፣ infrastructure ይፈልጋል። እሱን በተመለከተ ትላልቅ ሆስፒታሎቻችን ጋር፣ ጳውሎስ ሆስፒታል ጋር፣ ጥቁር አንበሳ ጋር እንደዚሁ ለማየት የሞከርንበት ሁኔታ አለ። በተለይ ጥቁር አንበሳ ጋር የሰው ኃይልም ጭምር available ከመሆኑ አንጻር የተሻለ feasible ሆኖ ያየንበትና infrastructure ኡንም በተወሰነ ሁኔታ አመቻችቶ በደንብ መስራት የሚቻልበት possibility እንዳለ እዛ ጋር አይተናል። ሐኪሞችም interest ያላቸው ጭምር ሐኪሞች area ው ላይ ከመኖር አንጻርም እዛ አካባቢ ላይ በስፋት ያሉበት ሁኔታ አለ። የደም ባንክ capacity ም አብሮ ይታያል stem cell ን አብረን ስናይ። ስለዚህ የእኛ ላቦራቶሪ capacitate ከማድረግ አንጻር ጤና ሚኒስቴርም አግዞ ግብአቶችን ለማሟላት እያደረግን ያለነው ጥረት ወደዛ ለመሄድ በሚያስችል መንገድ ነው almost እየሄድን ያለ ነው። ስለዚህ ግብአቶችን ለመግዛት purchasing process ውስጥ የገባንባቸው አሉ። እሱንም ለመጀመር ስልጠናዎች ጭምር ይፈልጋል ባለሙያዎች ጋር፣ ደም ባንክ ጋርም ነው ጭምር የሚፈልገው ከሆስፒታሎች ብቻ ሳይሆን። ስለዚህ እሱንም ማድረግ የሚቻልበትን capacity በተመለከተ እንደዚሁ መንግስትም commitment ወስዶ ከመሄድ አንጻር የገንዘብ ሚኒስቴር ጭምር በተወሰነ መንገድ በፕሮጀክት መልኩ ገንዘብ የመደበበት ሁኔታ ጭምር አለና ministry ውም priority አድርጎ ከመሄድ አንጻር፣ ስትራቴጂ ውስጥ ከማመላከትም አንጻር ministry ውም ጭምር በ commitment የወሰደበት ሁኔታ ስላለ almost የ political commitment ኡ አለ ብለን መውሰድ የምንችልበት ሁኔታ አለ። የሰው ኃይሉ ስልጠና ይፈልጋል እንጂ still አለ ብለን መውሰድ የምንችልበት ሁኔታ አለ። የደም ባንኩን capacity ከመገንባት አንጻርም እንደዚሁ almost ጥሩ ነገሮች አሉ። ፍላጎቱንም አጠቃላይ ስናየው እንደ ሀገር ያለበት ሁኔታ ጭምር ስላለ፣ ቅድም ካልኩት የ medical tourism perspective ም ስትራቴጂዎች ጭምር እየመጡ ያሉበት ሁኔታ ስላለ እንደ ሀገር የሰጠው ትኩረት ወደዛ መሄድ የሚያስችል እንደሆነና ያስቀመጥነው ፍኖተ ካርታም መሰራት የሚችል መሆኑን የሚያመላክት ውይይቶችንም ጭምር ከዚህ በፊትም ስናደርግ የነበረበት ሁኔታ ስላለ፣ ውጭ ሀገርም ይሄን እናግዛለን የሚሉ አካላት ጭምር ያሉበት ሁኔታ ስላለ ከእሱ አንጻር ሲታይ ወደዛ መሄድ የሚያስችል ነገር እንዳለ ያመላክታል። የ fractionation ኑን በተመለከተ እንግዲህ contract ኡን አሁን ቅድሚያ ብዬ ቅድም ያነሳሁት። ስለዚህ አሁን ባለን ሁኔታ extra የሆነ ፕላዝማ አለን ለ transfusion ለሕክምና ተቋማት ልከን መጠቀም ያልተቻለ፣ በዛም ምክንያት እኛን የክምችት አቅምን የሚፈታተን፣ አንዳንዴ ለማከማቸት የምንቸገርበት ሁኔታ ስላለ shelf life ኡ የፕላዝማ ከሌሎቹ የደም አይነቶች ረዘም ያለ ነው፣ እስከ ዓመት የሚቆይ ነው። ግን እንደዛ ሲሆን ሕክምና ተቋማት በስፋት የማይጠቀሙ ከሆነ still የምታስወግድበት ሁኔታ ስላለ amount ኡ ይነስ እንጂ አሁንም ጥቅም ላይ የማይውል ፕላዝማ አለ። ስለዚህ እሱን ጥራትና ደህንነት ጋር ያሉ ጉዳዮችን almost work out አድርገን እየጨረስን ያለንበት ሁኔታ አለ። ያን extra በተወሰነ መጠን ኤክስፖርት አድርጎ መድኃኒቱ fabricate ሆኖ ወደ ሀገር ማምጣት የሚችልበት ሁኔታ በተመለከተ እሱ ጋም ምቹ ሁኔታዎች አሉ። የ storage capacity ንም ለማሳደግ እናግዛለን የሚሉም አካላት ጭምር አሉና በተለይ ቅድም ዶክተር እንዳነሳው አፍሪካ ውስጥ አንድ ተቋም ነው እዚህ ላይ እየሰራ ያለ። እሱ ተቋም ጋር ያለን ግንኙነት በጣም ጥሩ ነው። ቀደም ሲል almost እነሱ ጋር communication ጀምረናል። የእኛን ያለንበት ሁኔታም ዳሰሳዎችን ያደረጉበት ሁኔታ አለ። እኛም የእነሱን ተቋም ሂደን ተሞክሮ ያየንበት ሁኔታ ጭምር አለና amount ኡ ሊያንስ ይችላል እንጂ እሱንም መጀመር የምንችልበት ምቹ ሁኔታዎች አሉ ብለን ማንሳት እንችላለን።
እዚሁ ጋር እንደው ተጨማሪ ቢያደርጉልን ፕላዝማን ወይም plasma fraction ወይም stem cell ን ለመጀመር እንደ ሀገራችን ምን አይነት አስቻይ ሁኔታዎችስ አሉ?
እንግዲህ አስቻይ ሁኔታዎችን በተመለከተ በተለይ አሁን stem cell ን በተመለከተ assessment ኦችን ጭምር ለመስራት የሞከርንበት ሁኔታ አለ ያሉን ትላልቅ ሆስፒታሎች ላይ። ስለዚህ setup ኡ የራሱ specialized setup ይፈልጋል፣ infrastructure ይፈልጋል። እሱን በተመለከተ ትላልቅ ሆስፒታሎቻችን ጋር፣ ጳውሎስ ሆስፒታል ጋር፣ ጥቁር አንበሳ ጋር እንደዚሁ ለማየት የሞከርንበት ሁኔታ አለ። በተለይ ጥቁር አንበሳ ጋር የሰው ኃይልም ጭምር available ከመሆኑ አንጻር የተሻለ feasible ሆኖ ያየንበትና infrastructure ኡንም በተወሰነ ሁኔታ አመቻችቶ በደንብ መስራት የሚቻልበት possibility እንዳለ እዛ ጋር አይተናል። ሐኪሞችም interest ያላቸው ጭምር ሐኪሞች area ው ላይ ከመኖር አንጻርም እዛ አካባቢ ላይ በስፋት ያሉበት ሁኔታ አለ። የደም ባንክ capacity ም አብሮ ይታያል stem cell ን አብረን ስናይ። ስለዚህ የእኛ ላቦራቶሪ capacitate ከማድረግ አንጻር ጤና ሚኒስቴርም አግዞ ግብአቶችን ለማሟላት እያደረግን ያለነው ጥረት ወደዛ ለመሄድ በሚያስችል መንገድ ነው almost እየሄድን ያለ ነው። ስለዚህ ግብአቶችን ለመግዛት purchasing process ውስጥ የገባንባቸው አሉ። እሱንም ለመጀመር ስልጠናዎች ጭምር ይፈልጋል ባለሙያዎች ጋር፣ ደም ባንክ ጋርም ነው ጭምር የሚፈልገው ከሆስፒታሎች ብቻ ሳይሆን። ስለዚህ እሱንም ማድረግ የሚቻልበትን capacity በተመለከተ እንደዚሁ መንግስትም commitment ወስዶ ከመሄድ አንጻር የገንዘብ ሚኒስቴር ጭምር በተወሰነ መንገድ በፕሮጀክት መልኩ ገንዘብ የመደበበት ሁኔታ ጭምር አለና ministry ውም priority አድርጎ ከመሄድ አንጻር፣ ስትራቴጂ ውስጥ ከማመላከትም አንጻር ministry ውም ጭምር በ commitment የወሰደበት ሁኔታ ስላለ almost የ political commitment ኡ አለ ብለን መውሰድ የምንችልበት ሁኔታ አለ። የሰው ኃይሉ ስልጠና ይፈልጋል እንጂ still አለ ብለን መውሰድ የምንችልበት ሁኔታ አለ። የደም ባንኩን capacity ከመገንባት አንጻርም እንደዚሁ almost ጥሩ ነገሮች አሉ። ፍላጎቱንም አጠቃላይ ስናየው እንደ ሀገር ያለበት ሁኔታ ጭምር ስላለ፣ ቅድም ካልኩት የ medical tourism perspective ም ስትራቴጂዎች ጭምር እየመጡ ያሉበት ሁኔታ ስላለ እንደ ሀገር የሰጠው ትኩረት ወደዛ መሄድ የሚያስችል እንደሆነና ያስቀመጥነው ፍኖተ ካርታም መሰራት የሚችል መሆኑን የሚያመላክት ውይይቶችንም ጭምር ከዚህ በፊትም ስናደርግ የነበረበት ሁኔታ ስላለ፣ ውጭ ሀገርም ይህን እናግዛለን የሚሉ አካላት ጭምር ያሉበት ሁኔታ ስላለ ከእሱ አንጻር ሲታይ ወደዛ መሄድ የሚያስችል ነገር እንዳለ ያመላክታል። የ fractionation ኑን በተመለከተ እንግዲህ contract ኡን አሁን ቅድሚያ ብዬ ቅድም ያነሳሁት። ስለዚህ አሁን ባለን ሁኔታ extra የሆነ ፕላዝማ አለን ለ transfusion ለሕክምና ተቋማት ልከን መጠቀም ያልተቻለ፣ በዛም ምክንያት እኛን የክምችት አቅምን የሚፈታተን አንዳንዴ ለማከማቸት የምንቸገርበት ሁኔታ ስላለ shelf life ኡ የፕላዝማ ከሌሎቹ የደም አይነቶች ረዘም ያለ ነው፣ እስከ ዓመት የሚቆይ ነው። ግን እንደዛ ሲሆን ሕክምና ተቋማት በስፋት የማይጠቀሙ ከሆነ still የምታስወግድበት ሁኔታ ስላለ amount ኡ ይነስ እንጂ አሁንም ጥቅም ላይ የማይውል ፕላዝማ አለ። ስለዚህ እሱን ጥራትና ደህንነት ጋር ያሉ ጉዳዮችን almost work out አድርገን እየጨረስን ያለንበት ሁኔታ አለ። ያን extra በተወሰነ መጠን ኤክስፖርት አድርጎ መድኃኒቱ fabricate ሆኖ ወደ ሀገር ማምጣት የሚችልበት ሁኔታ በተመለከተ እሱ ጋም ምቹ ሁኔታዎች አሉ። የ storage capacity ንም ለማሳደግ እናግዛለን የሚሉም አካላት ጭምር አሉና በተለይ ቅድም ዶክተር እንዳነሳው አፍሪካ ውስጥ አንድ ተቋም ነው እዚህ ላይ እየሰራ ያለ። እሱ ተቋም ጋር ያለን ግንኙነት በጣም ጥሩ ነው። ቀደም ሲል almost እነሱ ጋር communication ጀምረናል። የእኛን ያለንበት ሁኔታም ዳሰሳዎችን ያደረጉበት ሁኔታ አለ። እኛም የእነሱን ተቋም ሂደን ተሞክሮ ያየንበት ሁኔታ ጭምር አለና amount ኡ ሊያንስ ይችላል እንጂ እሱንም መጀመር የምንችልበት ምቹ ሁኔታዎች አሉ ብለን ማንሳት እንችላለን።
እንግዲህ እንደዚህ አይነት ትልልቅ ስራዎች በሚሰሩበት ሰዓት ማህበረሰቡም የተለያዩ አጋር አካላትም ስራዎችን ሊያግዙ ይገባልና ምናልባት ከማህበረሰባችን ይሄ የ stem cell ም ሆነ የ plasma fractionation ስራዎች ተግባራዊ እንዲሆኑ ከማህበረሰባችን ምን እንጠብቃለን? እንደ ከ stakeholder ኦቻችንስ ምንድን ነው የምንጠብቀው የሚለው ነገር ቢገልጹልን ዶክተር አሸናፊ።
አመሰግናለሁ በድጋሚ። እንግዲህ ይሄ ስራ ሲሰራ ያው ቅድም በተደጋጋሚ ለመግለጽ እንደሞከርነው በተለይ ፕላዝማ surplus የሆነ ፕላዝማን ስለሆነ የምንጠቀም፣ ከኛ ከምንፈልገው ከፍላጎታችን ውጭ የሆነ ፕላዝማ ስለሆነ የምንጠቀመው፣ አሁንም በተለይ የ donor ኦቻችን ቁጥር መጨመር መብዛት እጅግ አስፈላጊ ነው። ስለዚህ donor ኦቻችን አሁንም ቢሆን continuously regularly እንዲሰጡ፣ ደጋግመው እንዲሰጡ እንፈልጋለን። ስለዚህ ያቀድናቸው ቁጥሮች ትልቅ ናቸው። አሁን ካለን amount ብቻ ሳይሆን ወደፊት ከሀገሪቱ potential አንጻር ተነስተን መስራት እንችላለን፣ ለሀገሪቱ ማቅረብ እንችላለን ብለን የምናስባቸውን PDMPs ለማቅረብ ከፍተኛ የሆነ የ donor ቁጥር መጨመር ያስፈልጋል። ደም ባንኮቻችንም በዚሁ አጋጣሚ እንደ stakeholder እንውሰዳቸውና ደም ባንኮቻችንም ይህን target አድርገው መስራት ያስፈልጋል። በስፋት የንቅናቄ ስራዎችን መስራት ያስፈልጋል። ደምንም በሚያስፈልገው መጠን በተለይ 450 የምንለውን፣ 450 ml የምንለውን ማንኛውም 50 ኪሎ እና እዛ በላይ የሆነ ሰው መስጠት የሚችለው የደም amount እንደመሆኑ መጠን እሱን በትክክል መሰብሰብ፣ ጥራቱን ማረጋገጥና ትክክለኛውን የ safety procedure እንዲያልፍ ማድረግ ያስፈልጋል። በሁለተኛ ደረጃ እንግዲህ ከመንግስት ነው እንደ stakeholder ሌሎች እኛም የመንግስት አካል ብንሆንም ሌሎች የመንግስት አካላት ይህንን ስራ ያው እንደ already መንግስት commitment ወስዶበታል። ስለዚህ አጠናክሮ መቀጠል ያስፈልጋል። ምክንያቱም ዛሬ አንድ stem cell therapy center ከፈትን ማለት በቂ ለሀገሪቱ ወይም አሁን ላለን ህዝብ በቂ ይሆናል ማለት አይደለም። ስለዚህ እነዚህ ነገሮች በስፋት እንዲቀጥሉ አሁንም ከፍ ያለ የመንግስት commitment ያስፈልጋል። የአሁን የተደረሰበትን commitment level እየጨመርን እንድንሄድና የጋራ እንድናደርገው ጤና ሚኒስቴርም already ያው የኛ እናት መስሪያ ቤት እንደመሆኑ መጠን አስፈላጊውን ድጋፍ እያደረገልን ነው። ግን አሁንም በተለይ በ plasma fractionation ኑ እና በ stem cell ኡ ላይ ልዩ ትኩረት ይፈልጋሉ። ልዩ ትኩረት ይፈልጋል። ያው expensive ናቸው። በተለይ specialized የሆኑ service ኦች እንደመሆናቸው መጠን specialized የሆኑ የሰው ኃይል ይፈልጋሉ እና በስልጠናው በሰው ኃይል ማብቃቱ ላይ ከፍ ያለ expectation ኖች አሉ። ስለዚህ እሱን እንጠብቃለን። በሶስተኛ ደረጃ ከ private sector ኡ ነው። እነዚህን ስንሰራ የ private sector ኡ role ከፍ ብሎ እናየዋለን። በተለይ stem cell እኛ እንደ ተቋም ምናልባት የ cell processing የምንለውን ወይም የላቦራቶሪ processing ኡን ስራ ነው የምንሰራው። Bone marrow transplant service ኡ ግን በሆስፒታሎች ነው የሚሰጠው። ይህ ሆስፒታል ቅድም እንደተገለጸው አሁን የመረጥነው ከተለያየ angle ጥቁር አንበሳ ቢሆንም ነገ ሌሎች public ሆስፒታሎች፣ private ሆስፒታሎችን መጀመር ቢጀምሩ የ cell processing፣ የ cell storage እና dispense procurement ስራዎችን የእኛ ተቋም መስራት እንደሚችል ታስቦ engagement ኡ የ private sector ኡ በተለይ stem cell ላይ እንዲጨምር እንፈልጋለን። በመጨረሻ የ NGO ዎች ወይም ደግሞ developmental partner ኦች ምናልባት እነዚህ advanced therapy እንደመሆናቸው መጠን የትኩረት አቅጣጫ ላይሆኑ ይችላሉ። ግን የሀገሪቱን ጤና ጎሎች ለማሳካት፣ የ SDG ንም ለማሳካት አንዱ መሰናክል ነው ብለን የምናስበው NCD ዎች ናቸው። ስለዚህ NCD ዎችን target ከማድረግ አንጻር የ developmental partner ኦችም እነዚህ ስራዎች ላይ እገዛቸውን እንዲያጠናክሩ በዚሁ አጋጣሚ መጠየቅ እንፈልጋለን። አመሰግናለሁ።
ምናልባት በስተመጨረሻ በ stem cell ም ሆነ በ plasma fractionation ዙሪያ ላይ ማህበረሰቡም ወይም stakeholder ኦቻችን ጭምር ሊያውቁት ይገባል የሚባል ተጨማሪ ሀሳብ የቀረ ካለ ከአቶ ሀብታሙ ልጀምርና እድል ልስጥ ማጠቃለያ።
እንደ ሀገር አዲስ ሀሳቦች ናቸው። የሀገሪቱን የጤና ሕክምናን ከማሳደግ አንጻር ትልቅ ፋይዳ ያላቸው ናቸው። ግን አጠቃላይ አሁን አሁን እየሰራን ያለ ነው የደም ማሰባሰቡ ሲጠናከር ነው ስለ plasma fractionation በደንብ ማውራት የሚቻለው። ስለዚህ በመልካም ፈቃደኝነት ደም እየለገሱ ያሉ ሰዎች ቁጥር በጣም መስፋት መቻል አለበት። በተለይ ለደም ተዋጽኦ ዝግጅት የሚሆነውን ደም ከማግኘት አንጻር አሁን አሁን በተለይ ትምህርት ቤቶች ላይ ነው በስፋት ደም እያሰባሰብን ያለ ነው። ትምህርት ቤቶች ላይ ልጆቹ ኪሎአቸው ከ50 በታች የሚሆኑበት ሁኔታ ስላለ ለደም ተዋጽኦ ዝግጅት የሚሆን በቂ ደም አግኝቶ አሁን የሚያስፈልጉ የ platelet ንም ቀይ ደም ሴልንም ፕላዝማ ወደዛ እንወስዳለን ያለ ነው ለማምረት በቂ ያለመሆን ሁኔታዎች አሉና ከእሱ አንጻር የበጎ ፈቃደኛ ደም ለጋሾች ቁጥር ሁሌም መጨመር መቻል አለበትና በዚህ አጋጣሚ እያሰብን ያለነው ትልቅ ሀሳብ ነው። እንደ ሀገር ትልቅ ፋይዳ ያለው ነው። የሕክምና ስርዓቱን በደንብ የሚያዘምን፣ ማህበረሰቡን በደንብ ማገልገል የሚችልና ወደ ውጭ ሂደው የሚታከመውን የሰው ቁጥር ከመቀነስ አንጻር የራሱ ትልቅ ፋይዳ ያለው ስለሆነ እሱን ታሳቢ አድርገው ደም ለጋሹ በስፋት ደም መለገስ እንዲችል የሚለውን ነው በአንድ በኩል ማንሳት የምፈልገው። በሌላ በኩል ቅድም ዶክተር አሸናፊ እንዳነሳው እነዚህ ሁለቱም concept ኦች በጣም cost intensive ናቸው። የብዙ actor ኦችን ድጋፍ ይፈልጋሉ። ስለዚህ አጋር አካላትን የመንግስት ጋርም የተጀመረው ጥረት በደንብ መጨመር ሁሉ ይፈልጋልና ከሱ perspective መንግስትም አጋር አካላትም በዚህ ዙሪያ ላይ ድጋፍ ማድረግ የሚችሉበት ሁኔታ ቢኖር ስኬታማ ልንሆን የሚችልበት ሁኔታ ስለሚፈጠር በዚህ አጋጣሚ ድጋፍ እንዲያደርጉ የሚለውን ጥሪ ማስተላለፍ እፈልጋለሁ።
መልካም። ዶክተር አሸናፊ የሚጨምር ካለ?
I think ብዙ የምጨምረው ነገር የለም። ያው stem cell ኡ ላይም እንዲያው አሁንም focus ማድረግ የምንፈልገው የደም ለጋሾች ቁጥር ላይ ነው። Stem cell therapy ስንጀምር አንዱ ተግዳሮት ይሆናል ብለን የምናስበው የ platelet availability ነው። Stem cell ከመሰጠቱ በፊት conditioning treatment ኦች በምንሰጥበት ጊዜ፣ radiation therapy፣ chemotherapy በምንሰጥበት ጊዜ ከፍተኛ toxicity ያላቸውና የ platelet ቁጥርን የመቀነስ እድል ስላለ የ platelet availability መኖር አለበት። ስለዚህ በስፋት መጀመር እንድንችል የሚያስችለን፣ እንዳንችል ተግዳሮት ሊሆንብን የሚችለው የ platelet availability ነው። የ platelet availability ደግሞ የሚወሰነው በለጋሾች ቁጥር ነው። በለጋሽ ቁጥርና የተለገሰው የደም መጠን ነው፣ በተደጋጋሚ ለመግለጽ እንደሞከርነው። ስለዚህ የደም ለጋሾቻችን ቁጥር በጨመረ ቁጥር፣ amount ኡ በጨመረ ቁጥር፣ እነዚህ ተግዳሮቶች በሌሉ ቁጥር ይህን service ከከተማ ወደ ሌሎች center ኦችም የማስፋት እድል ይፈጥራል እና አሁንም በድጋሚ እንግዲህ ደጋግመን ደም እንለግስ ማለት እንፈልጋለን። ቁጥሩን ለመጨመር ሁላችንም ተባብረን መስራት ያስፈልገናል። ደም ልገሳን ባህላችን እናድርግ።
ተመልካቾቻችን፣ እንግዲህ የዛሬን ፕሮግራም በ stem cell ና በ plasma fractionation ላይ ዶክተር አሸናፊ ታዘበው የኢትዮጵያ ደምና ህብረ ሕዋስ ባንክ ዋና ዳይሬክተር እንዲሁም አቶ ሀብታሙ ታዬ የኢትዮጵያ ደምና ህብረ ሕዋስ ባንክ ምክትል ዋና ዳይሬክተርን እዚህ ስቱዲዮ ድረስ ጋብዘን ውይይት አድርገናል። እነሱም እንግዲህ እንዳነሱት የደም ልገሳ ጉዳይ እጅግ አስፈላጊ በመሆኑ ደም ይለግሱ፣ ህይወት ያጋሩ እያለን የዛሬ ፕሮግራማችንን እናጠቃላለን። በሌላ ፕሮግራም እስክንገናኝ ቸር እንሰንብት።